Jesus, you can away sickness in car. Praise Lord, our God, you save people from their sin. By your blood of Jesus, you can away sickness in car. Bethel TV, Bethel TV.
የእግዚአብሔር ስም ብሩክ ይሁን። እኔ የመጣሁት ከዱራሜ ነው። የተደረገልኝ ነገር 2009 ላይ ደም መርጋት በሚባል በሽታ እግሬ መሄድ አልችልም ነበረ። ቀኝ እግሬ አብጦ 2009 30 መስከረም 30 ላይ ነው የወለድኩትና ለ15 ቀን ዱራሜ ሆስፒታል ላይ ተኝቼ ነበር። ሆስፒታል ላይ በሽታ ያልታወቀም ነበረ። ወደ ቤት ሄጄ ድጋሚ ተመልሼ ስመጣ ኒሞኒያ የሚባል በሽታ ስላለብሽ ድጋሚ ተኝ ተብዬ ገብቼ ሆስፒታል ተኝቼ ነበርና ከ12 ቀን በኋላ refer ወደ ያኔት ሆስፒታል ተጽፎልኝ ወደዚህ ስመጣ ቀኑ ሐሙስ ነበረ እና ሐሙስ ቀን ነበር። ከቀኑ 12 ሰዓት ነው ወደዚህ refer የተደረኩትና ቤተሰቦቼ እደሪና ነገ ጠዋት እንሄዳለን ሲሉኝ ዛሬ 12 ሰዓት ነው ልሂድ፣ ዛሬ ቤቴል ቲቪ ላይ ጸሎት አለ፣ ሄጄ እደጅ ደርሼ እንኳን እፈወሳለሁኝ ብዬ ነበር የመጣሁት። ልክ ስመጣ ማታ 3 ሰዓት ነበር እዚህ የደረስኩት። 3 ሰዓት ላይ እዚህ ስደርስ already ፕሮግራሙ አልቋል እና ነቢይ መስፍን እየወጣ ነበረ ፕሮግራም አልቆ። በማግስቱ ለበሽተኞች ይጸለይ ነበርና አርብ ቀን ጠዋት ማለት ነው መጥቼ ጉባኤው ሙሉ ነበር። ከጉባኤ በኋላ ሁሉም ሰው ከገባ በኋላ ነው የመጣሁት። ዛሬ እንደዚህ እንደምታዩኝ ቆሜ walk እያረኩ አይደለም የመጣሁት። አምስት ሰው ተሸክሞኝ ነው ይዞ የገባው እዚህ ጋር ስገባና የእግዚአብሔር አገልጋይ ሌላውን ሰው ሁሉ ትቶ ገና ገብቼ ከመቀመጤ ብዙ የተገባልሽ ኪዳን አለ፣ እግዚአብሔር አትሞችም ብሎሻል፣ የተወረወረው ፍላጻ አያገኝሽም፣ እግዚአብሔር እባርክሻለሁ፣ የተገባልሽን ኪዳን ገና አሃዱ ብለሽ አልጀመርሽም እያለ ነበረ ሲያገለግለኝ የነበረውና በዛው ሰዓት ላይ እማላቀው ማለት ነው ማመን የማልችለው ነገር ነው እኔ ውስጥ የሆነው። መንፈሳዊም ስጋ ፈውስም አገኘኝ። በዛው ሰዓት ላይ እኔ እየተራመድኩ ነበር የወጣሁት ስወጣ ከዚህ ጉባኤ ማለት ነው በእግሬ።
ለጌታ ለኢየሱስ ክብር አምጡ። እስኪ።
አራት ሰዎች ናቸው እንዳልኳችሁ ተሸክሞኝ የመጡትና እዛ ያኛው pole ያለበት አካባቢ ነበረ ቁጭ ያልኩት። ቁጭ የሚያደርጉኝም ሰዎች ናቸው። መጸዳዳትም አልችልም። By the way 15ቱንም ቀን ማለት ነው ሰው ነው የሚረዳኝ። የሰው እርዳታ ሳይኖር አልችልም። ይሄኛው ቀኝ እግሬ አይታጠፍም እንደዚህ እና ደም መርጋቱ ቀኝ እግሬ ከጉልበት በታች ያለውን part ነበር የያዘውና ከዛ እዚህ ተጸልዮልኝ ይዘውኝ ሲመጡ ሰዎች ናቸው ተሸክሞኝ የወጡት። ስወጣ ግን የሚገርም የእግዚአብሔር ክብር አግኝቶኝ ስለነበረ ራሴ ነኝ ስወጣ ብዙ እንደውም እዚህ ጋር የነበሩ አስተናጋጆች ሁላ ተገርመው ያዩኝ ነበር እና ስወጣ ራሴ ነኝ እንዳትነኩኝ ማናችሁም ብዬ walk እያረኩ ነው የሄድኩት መኪና ውስጥ ካለበት ድረስ። እና ከዛ ቀጥታ ከዚህ እንደወጣሁኝ ወደ ያኔት ሄድኩኝ። ያኔት ሄጄ ያኔት ላይ ምርመራ እየተደረገልኝ ወደ ቤተ አብርሃም ነበርና CT scan እዛ እንዲሰራልሽ ተብዬ ሄድኩኝ። CT scan ገብቼ ስወጣ ወደ ስድስት ዶክተሮች ተሰብስበው ነበርና ገና ስወጣ ያዙኝና ማነሽ አለኝ አንዱ ዶክተር። ሂሩት እባላለሁ አልኩት። እኔ ስሜን እየጠየቀኝ ነው የመሰለኝና ምንድነሽ? ለምንድን ነው አንቺ ቆመሽ የምትሄጂው? ማን ስለሆንሽ ነው ቆመሽ የምትሄጂው? ደረትሽን ልብሽ ላይ እንዳለ የረጋ ደም ሞልቶታል፣ ሳምባሽ መተንፈስ አይችልም። ምንድን ነው የሆንሽው አለኝ። የሆንኩትን አላውቅም አልኩት። ታዲያ ለምንድን ነው ቆመሽ የምትሄጂው አለኝ። ክርስቶስ እኔ ምሕረት አድርጎልኝ ነው ቆሜ የምሄደው፣ አንተ ምን አገባህ ብዬ ነው የተመለስኩት። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ማናችሁም ብትሆኑ የከበዳችሁ ነገር ቢኖር፣ መሸከም የማትችሉት ከአቅማችሁ በላይ የሆነ ነገር ቢኖር እግዚአብሔር እዚህ ይፈታል። እምነት ብቻ ይኑራችሁ። እኔ እደጁ ነበር አድርሱኝ ያልኩት፣ ምንም አላልኩም። እንደውም ታናሽ ወንድሜ ነው በዚህ ሰዓት አንሄድም ሲለኝ እዛ ውስጥ ግቢ ውስጥ አስገብተህ ብቻ እኔን አውጣኝ ነው ያልኩት። እና እግዚአብሔር ታምር አድርጎልኛል። በዛ ሰዓት ላይ ከነበረኝ ጭንቀት አንጻር ማለት ነው ይሄ ነው ልጄ የወለድኩት ልጄ ይሄኛው ልጄ ነውና ጡት አላጠባውም ነበር። Already ጠላት እንደሚሞት ስለሚያውጀኝ አፍነው ነበረ እንዲሞት። እኔ ሞቼ ያለ እናት ከሚያድግ ብዬ ማለት ነው። ይሄኛው ታላቁ ልጄ ነው። Already ይሄኛው ራሱን አውቋል፣ ክፉን ደጉን የሆነ የተወሰነ ነገር ያውቃል። ግን ይሄኛው ምንም ማያውቀውን እያልኩኝ በትክክል ማለት ነው ሳምንት ምናምን ጡት አላጠበውም፣ አፍነው ነበር እንዲሞት ፈልጌ ማለት ነው። ለምን already እኔ እንደምሞት አውቅ ነበረ እና አክስል የሚወጣው ደም የረጋ ደም ነው አፌ ውስጥ የሚወጣው የነበረው። እግዚአብሔር ያንን ሁሉ ምሕረት አድርጎልኝ ዛሬ ቆሜ ከእናንተ ፊት ልመሰክር ችያለሁ። የእግዚአብሔር ስም ይባረክ። የእግዚአብሔር ስም ይባረክ።
እስቲ እጆቻችሁ ከፍ አድርገው እግዚአብሔር እያለ ለምን እሰጋለሁ በሉ እስኪ። ለምን እሰጋለሁ? እጆች ከፍ ይበሉና አምናንም ካቻምናንም እጁን አይቻለሁ። ቀኝ እጅ ከፍ ያርግና አምናንም ካቻምናንም ክንዱን አይቻለሁ። እግዚአብሔር እያለ በሉ እስኪ። እግዚአብሔር እያለ እንዴት እሰጋለሁ? እንዴት እሰጋለሁ? አምናንም አምናንም ካቻምናንም ክብሩን አይቻለሁ። መደምደሚያዬ የመጨረሻዬ ኢየሱሴ ለኔ። ቀኝ እጃችሁ ልዮ ኢየሱሴ ለኔ፣ ኢየሱሴ ለኔ፣ አዎ ጌታዬ፣ እኔ አንተን ታምኜ ኧረ ምን ሆኜ። ማን ነው? ማን ነው? አንድ ሰው እኔ አንተን ታምኜ ኧረ ምን ሆኜ እግዚአብሔር እያለ ለምን እሰጋለሁ? ለምን እሰጋለሁ? አምናንም አምና እሺ እጁን ያየ ሰው ሁለት እጁ ከፍ አድርጎ አምነን ካቻምናንም እጁን አይቼ። የሚወርቅ የሆነ ጠላት አለ፣ የሚወርቅ ሰይጣን አለ። አንድ ላይ እግዚአብሔር ድምፃችሁን እስኪ ከፍ አድርጉና አምነንም ካቻምናንም። እጆች ከፍ ይበሉ እስኪ አንዴ። መደምደሚያዬ የመጨረሻዬ ኢየሱሴ ለኔ። ማን ነው? ማን ነው እሱ? ኢየሱሴ ለኔ፣ ኢየሱሴ ለኔ። ዓለም ስትንጫጫ ወሬ ሲበዛ እኔ ግን አንተን የዘላለም ተስፋ አባዬ አባቴ ኢየሱስ። አንድ ላይ ጮክ ብላችሁ መደምደሚያዬ ወይኔ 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 እዚህ ቤት የመጨረሻዬ ኢየሱሴ ለኔ። የሆነ ሰው ሰማይ ሲከፈትለት አያለሁ። የሆነ ሰው የእግዚአብሔር ፊት ወደ እሱ ሲመለስ አያለሁ። አባቴ አባቴ አባቴ። እስኪ እልልታችሁን ልስማ፣ እልልታችሁን ልስማ፣ ጭብጨባችሁ ማሮ ያያያ።
መሞቴን ነው ማቀውና church ይጸለያል፣ ቤት በጣም ይጸለያል። እናቴ እና አባቴ በጣም የጸሎት ሰዎች ናቸው፣ በጣም ማለት ነው። እና ይጸልያሉ። ቤተክርስቲያን አብያተ ክርስቲያናት ህብረት ውስጥ ታውጆ ይጸለይልኝ ነበር እና ታውቆ ማለት ነው። ከተማው ሙሉ ነበረ የሚያውቀው ይሄንን ነገር። እና ልጄን ሲያመጡ አልሰጥም። ታናሽ እህቴ እዚህ ጉባኤ ያለች፣ እሷ እንደውም አንዳንዴ እየወሰደች ታጠባ ነበር። ምን አግብቶሽ ነው የኔን ልጅ የምታጠቢ? አታጥቢ እላታለሁ። የንዴት ማለት ነው። Already እኔ ልሞት ነው።
ነገ እሱ አታጠባልኝ የሚሆነውን ነገር ነበረ ምስለው። ከሞተ የሙት ልጅ ከሚባል ከኔ ጋር ይቀበራል የሚል ነገር ማለት ነው። እና እግዚአብሔር ታሪክ ለውጦልኛል። እዚህ መጥቼ እግዚአብሔር ህይወት ዘርቶልኛል። ነገሮችን ሁሉ ዓለም
እስቲ አንድ ሰው ጮ ኢየሱስ ይበለኝ።
ኢየሱስ።
ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ጌታ አገኘ ለካስ ኤልሻዳዩ ደግፎኝ ቆሜያለሁ። ስሙን አከብራለሁ። ዞር ብዬ፣ ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይል ኬት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ። ስሙን ቀኝ እጅ ያለው፣ ቀኝ እጅ ያለው፣ የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኔን ጨፍኜ ሞቴን ያሰብኩበት ያ ቀውጢ ሰዓት አልፎ ዛሬ
ጌታ ረድቶኝ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞትን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኝ ለካስ ጌታ ረድቶኝ እጅ እግሬን ደግፏል፣ እጅ እግሬን ደግፏል፣ እጅ እግሬን ደግፏል። የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞቴን ያሰብኩበት፣ ቀውጢው ሰዓት አልፎ ማየቴ ደንቆኝ ለካስ ጌታ ረድቶኝ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ደግፎኝ ቆሜያለሁ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ኦ ስሙን አከብራለሁ።
ሃሌሉያ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን፣ እስቲ ስሙን አከብራለሁ ብቻ በሉ። ስሙን አከብራለሁ፣ ስሙን አከብራለሁ፣ ስሙን፣ ስሙን፣ ስሙን አከብራለሁ፣ ስሙን። እኔ አውቆ የለም ወይ ያደረገልኝን፣ ከጨለማ አውጥቶ ቀን ያወጣልኝን፣ ቀን ያወጣልኝን? የምን ቁጠባ ነው? አቤት አቤት፣ ምንድነው ዝምታ? ምስጋና ይድረሰው ለሰራዊት ጌታ፣ ለሰራዊት ጌታ። አንድ ሰው እጁን ያሳየኝ። Sayisseennae sanannikkita saoommo. Sayissoottoe beetikira ikkite haale, sayissoottoe waajjommota ikkite haale. Atenneeti techo barira iillaya, atenneeti techo barira iillaya, atenneeti techo barira iillaya. Diheeranno dironni diro heeraya, atenni dannaya.
በአምላኬ ክንዱ ላይ ተደግፌ። ጠላት እየተዋረደ ነው። በእናንተ መንደር ላይ አዲስ ነገር እየሆነ ነው። በእውነቴን ሁኔታን አልፋችሁ ውጡ እስኪ፣ ውጡ፣ ውጡ እስኪ ወደ እግዚአብሔር። በፍለግለው መጣ ሁሉንም ትቼ፣ በአምላኬ ክንድ ላይ፣ በአምላኬ ክንድ ላይ ተደግፌ፣ በሱ ቸርነት፣ በሱ ቸርነት አምናን አልፌ ዘንድሮን አየሁ ጌታን ታምኜ፣ ላከብረው መጣሁ ሁሉንም ትቼ፣ በሕይወቴ በኑሮዬ ጣልቃ ማን ነው ጣልቃ የገባላችሁ? ጌታ። ድምፃችሁ ከፍ ይበል። መንገድን እጆች ከፍ ይበል። ጣልቃ የገባ ሁለት እጆቻችሁን አሳዩኝ እስቲ። ውሰዱ፣ ውሰዱ በረከታችሁን። ማዕረጌ ነህ አባቴ፣ አባ፣ ማዕረጌ ነህ ሁሉን ያለፍኩብህ። ስንቱን፣ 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 ስንቱን ሁሉን ያለፍኩብህ። ያለፈ ሰው ብቻ እጁ ከፍ ያርግና ማዕረጌ ነህ፣ ማዕረጌ፣ ማዕረጌ ነህ ሁሉን ያለፍኩብህ። አክብሩት እግዚአብሔርን። ሁሉን ያለፍኩብህ።
እግዚአብሔር ስም ይባረክ። ይሄንን ነገር ነበር የፈለግኩት። አብሬያችሁ ማምለክ ፈልጌያለሁ። ልጄ 3 ወር ሲሆነው፣ 2 ወር ሲሆነው መጥቼ እስከ ማታ 5 ሰዓት እዚህ ጉባኤ ላይ ቁጭ ብዬ ማለት ነው፣ አራስ እያለሁ መመስከር ፈርቼ ሄጃለሁ እና 3 ዓመት ሆኖኛል። እግዚአብሔር ደግሞ ሌላ በሴት ልጅ ባርኮኛል። የ10 ወር ሴት ልጅ አለችኝ። እግዚአብሔር ይሄኛው አይሞትም ሌላውን ጨምራለሁ ብሎ ልጅ ጨምሮልኛል። እግዚአብሔር
ከአይምሮዬ በላይ ነው ፍቅር እኔን መውደድህ፣ ከአይምሮዬ በላይ ነው ፍቅር እኛን መውደድህ። የታ አይምሮዬ በላይ ነው ፍቅር። የታለ ጭብጨባ? እኔ
መውደድህ ከአይምሮዬ በላይ ነው ፍቅርህ፣ እኔን መውደድህ
በዩ እስኪ።
ሌላ ማመን አለ ንገስ እንጂ፣ ሌላ ማመን አለ ክበር እንጂ፣ ሌላ ማመን ንገስ እንጂ። በዛው ሳምንት ሶስት እናቶች ያኔት ላይ በኔ case ማለት ነው ደም በመርጋት ምክንያት ሶስት እናቶች ሞተው ነበርና ዶክተሩ እግዚአብሔር አድኖሻል ነው ያለኝ፣ ምንም ሳያወራ ማለት ነው። እንደዚህ አይነት የከበደ ነገር ያለባቸው ሴቶች ሶስት እናቶች ናቸው የሞቱት፣ እግዚአብሔር እጁን ዘርግቶልሻል ነው ያለኝ። እግዚአብሔር ያንን ታምራት አድርጎልኛል። እኔ በማንኛውም ሰዓት በማንኛውም ጊዜ የኔ መራመድ ለእኔ ምንም አይመስለኝም ነበረ ከመታመሜ በፊት ማለት ነው። እና እኔ አሁን የሚገባኝ ትልቅ እውነታ ያለው አንድ እግሬን አንስቼ ሌላ እግሬን ማነሳው በክርስቶስ ምሕረት እንደሆነ ይገባኛል። አውቃለሁ፣ ያንን ምሕረት አውቃለሁ፣ ያንን ትልቅነት አውቃለሁ። ያ ይገባኛል።
እስቲ አንድ ሰው ጮሆ ኢየሱስ ይበለኝ።
ለእኔ።
ያድናል፣ ይታደጋል። አጠገባችሁ ያለውን ሰው ያንተ ጌታ ያስጥላል በለው እስኪ።
አሜን።
ይታደጋል በይኛማ።
ይታደጋል።
ማን ነው ሰው? አንድ ሰው እፍስ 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 እፍስ። ውሰድ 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 ውሰድ። የተከፈተ በር ውሰድ። የተለቀቀ ነገር ውሰድ። ጠላት እያየ ውሰድ።
ይሄን ልጅ አራስ ሆኜ ማለት ነው። አራስ
ውስጥ እያለ ነው ይሄ ልጅ ደም የረጋው?
No, ወልጄ መስከረም 30 ላይ ወልጄ በቃ already ከወለድኩ በኋላ 12 ቀን እዛው ዱራሜ ሆስፒታል ነበርኩ። ከዛ ነው ወደዚህ refer ተብዬ የመጣሁትና ከወለድኩት በኋላ ነው ድጋሚ ሰይጣን ምን እያለ ያስፈር ወጥተሽ ሳትመሰክሪ ቀረሽ አይደለ? አሁንም ስትወልጅ ከወሊድ በኋላ ይከሰታል ተብሎ ተነግሮኛል። እና አሁንም ሳትመሰክር ይለኛል ሁሌ ማለት መንፈስ ቅዱስ በጣም ነበር የሚወቅሰኝ።
ጠላት
መመስከር እንዳለብኝ በጣም ሀሴት አደርጋለሁና ጠላት ደግሞ ይከሰኛል፣ ያስፈራራኝ ነበርና እቺን ልጅ ገና የ2 ወር ነፍሰ ጡር እያለው ደም መርጋት አለ የለም የሚለውን check ለማድረግ ዱባይ ደምሽ መላክ አለበት ተባልኩና እንግዲህ ሰይጣን በተለያየ ሁኔታ ብራችንን ይበላልና አዲስ አበባ ሄጄ ወደ 50,000 ብር ከፍዬ ነው ደም ታየ፣ አይረጋም ተባልኩኝ ድጋሚ ማለት ነው። ከዛ ተጸነሰች፣ ተወለደች። ተወልዳ normal ነኝ፣ ደህና ነኝ፣ ምንም ችግር የለም። መንቀሳቀስ ጀመርኩኝ። ያን ስላችሁ ሶስቱንም ልጆች በኦፕራሲዮን የወለድኩት። ከወር በኋላ ያ ደም መርጋት ድጋሚ ተከሰተ። እንደዚህ እንደ መጀመሪያው ጊዜ እግሬ ላይ ምናምን ረግቶ አይደለም። Already ደሙ ተበታትኖ ተበታትኖ ደረቴን አፍኖታል። መተንፈስ አልችልም። ቤት ውስጥ ቁጭ ብዬ ሳወራ ነው ድንገት የጀመረኝና ICU room ግቢ ተብዬ ገባሁኝ በዊልቸር ምናምንና ልክ ICU room ሲገባ ያለው ነገር ያስጠላል፣ በጣም ያስጠላል። ገባው ሳይ አልጋ ላይ እጃቸው እግራቸው የታሰሩ ሰዎች አሉ። አመመኝ። Psychologically በጣም ተጎዳሁኝ ራሴን። ጌታ ኢየሱስ ሆይ የእነዚህን ሰዎች የዶክተሮቹን ቋንቋ ደባልቀህ ብቻ እኔን ከዚህ ክፍል አውጣኝ ነው ያልኩት። ሳይ ሁኔታውን ሳይ ፈርቼ ማለት ነው። ወዳውኑ ሕፃኗ ውስጥ መግባት ስለማትችል ውጪ ሆና ለብቻዋ care ብትደረግ ተባልኩኝ። 5 ቀን ያኔት ላይ ተኛውኝ። አምስቱን ቀን ራሱ የተኛው ሰዓት ላይ ማለት ነው፣ እሷን ወልጄ 5 ቀን የተኛው ሰዓት ላይ መጀመሪያ አስገብቶኝ የነበረ ዶክተር ያመመኝ ቀን አባቴና እናቴ እግዚአብሔር እድሜና ጤና ይስጣቸው እና አርብ አርብ የራሳቸው የሆነ የጾም ጸሎት ቀን አላቸውና አርብ ነበር ያመመኝ እንዳጋጣሚ ድጋሚ የእሷ ጊዜና ተነገራቸውና እኔ እዚህ ገብቻለሁ ኑሮዬን ማለት ነው። ከዱራሜ ተነስተው አሟታል ሲባል የጸሎት ቀናቸው ነው። ከክፍላቸው አይወጡም ነበር። ቀጥታ የሲስተር መኪና ስለነበረ መጡ። ቀጥታ ያኔት ነውና የመጡት። ሲመጡ እኔን ዊልቸር ላይ ነው ያገኙት። ማውራት አልችልም። በጣም shake አረጋለሁ፣ በጣም shake አረጋለሁ እና በጣም ማውራት ከምችለው በላይ ነው shake ማድረገውና እናቴ ልክ እንደመጣች ኢየሱስ አለ ትድኛለሽ፣ ምንም አትሆኝም አለችኝ። ገባው። ልክ ገብቼ አንድ ክፍል የተሰጠኝ የዛ ICU room ብሆን ማንም ሰው ሊያገኘኝ አይችልም ለ5 ቀንና አንድ ክፍል ተሰጠኝና ብቻዬን የሆንኩበት ክፍል ላይ እናቴ ስትጸልይ የነበረው እንደዚህ በደረቷ ተደፍታ ነበረ። ዶክተሩ ሌሊቱ ነጋ አልነጋ መጣና አለሽ አለኝ። እንደዚህ ነክቶኝ ማለት ነው። እንደዚህ ነክቶኝ አለሽ አለኛ። አንቺ የምትገርሚ ፍጡር ነሽ፣ በቃ ዛሬ ያልሞትሽ መቼም አትሞችም ብሎኝ ነው የሄደው ዶክተሩ ሲያየኝ ማለት ነው። በዛው ያኔት ላይ በደም መርጋት ምክንያት ሶስት እናቶች ሞተዋል። ከወሊድ ጋር በተያያዘ sink ላይ መቀመጥ አልችልም፣ ብቻዬን ቁጭ ማለት አልችልም። ሁለት እና ሶስተኛ ሰው እግሬን ዘርግቶ ከዛ ሰው ነው የሚያጸዳዳኝ። እዚህ ጋር ስመጣ ይሄ እግሬ አይታጠፍም፣ እንዲህ ነው ያለው። በቃ አይታጠፍም። ይሄን ታፋይን ነበር የሚያክለው ከጉልበት በታች ያለው part ማለት ነው። አይታጠፍም፣ አይታጠፍም፣ አይዘረጋም።
የሚገርም ነው።
እዛ ጋር ቁጭ አረጉኝ። የሆነ ሰው እንደዚህ እግሬን ከስር ደግፎታል። ተጸለየልኝ። ገና ማለት ነው ጉባኤ ብዙ ነው ያለው። እያገለገልክ የመጀመሪያ መጣህና አገልግሎት መሀል ላይ ነው የገባሁት። አንቺ ብዙ ክዳን አለሽ አትሞችም እያለሽ ነው እግዚአብሔር። እግዚአብሔር ምሕረት አድርጎልሻል ድነሻል ብለህ ስትለኝ እማላቀው ስሜት ነው ከዚህ ከራስ እስከ እግር ጥፍሬ ድረስ የተሰማኝና ብድግን ያልኩት እኔ በዛው time ላይ ያ ቃል ሲወጣ አላቅም ተነሳሁኝ።
እስኪ አንድ ሰው ጮ ያድናል ይታደጋል በል እስኪ። ከዱራሜ ነው የመጣችሁት።
አዎ በደንብ ተፈውሻለሁ።
አሁን ተፈውሰሻል። ስንት ሆነሽ ከተፈወሽ?
ኧረ 3 አመት አልፎኝ ነው ይቿት እችኛዋ ልጅ ሁለተኛ ልጅ ወልጄ እነዚህ ሁሉም ልጆች የኔ ናቸው።
እንዴ ይሄም ተወልዶ እስኪ ለጌታ እባካችሁ
አሜን
አጠገባችሁ ያለውን ሰው የፈራኸው አለፈ በሉት። እስኪ
አለፈ። አሜን።
አሁን የሴት ልጅ እናት ሆነሻል።
ያ ከዛ በኋላ የ10 ወር ልጅ አለችኝ ድጋሚ እሷን ወልጄ ያመመኝን እግዚአብሔር ደግሞ ድጋሚ ያዳነኝን የፈወሰኝን ነገር ነው የነገርኩ።
ከዛ በኋላ
እግዚአብሔር ባራ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ላመነ ሁሉ ይሆናል። ላመነ ሁሉ ይሆናል። በእምነት ላመነ ሁሉም ነገር ይሆናል።
እግዚአብሔር ከሞት ያስነሳል። በዚህ ጉባኤ ሆነ በቲቪ የምትከታተሉ የትኛውም በሽተኛ በቤት በሐኪም ቤት ሆናችሁ ለታመማችሁ፣ ለተኛችሁ፣ ለተቸገራችሁ ለእኔ የደረሰ እግዚአብሔር በፍጥነት ይድረስላችሁ። ለእኔ የደረሰ እግዚአብሔር ሕይወትን የቀጠለ፣ እድሜን የሰጠኝ፣ ነገሮቼን ያደሰ ኢየሱስ በኢየሱስም ዛሬ በሚገርም ፍጥነት አሁን በዚህ ቅጽበት በኢየሱስም ያግኛችሁ። የእግዚአብሔር ክብር ያግኛችሁ። የእግዚአብሔር መገኘት ያግኛችሁ። የእግዚአብሔር እጅ ትዳስሳችሁ። በዚህ ምሕረት አለ፣ በዚህ ተአምራት አለ። እውነት እላችኋለሁ፣ እኔ ምሳ ሰዓት ላይ ገብተን እናቴ እኔ ዳዴ እያልኩ ነበር እዚህ ቤት ልገባ ክዳን ገብቼ ሄድኩት ለእግዚአብሔር ዳዴ እያልኩ ከበር ጀምሬ፣ ግን ስጋ ያሸንፎኝ በእግሬ ተራምጄ ሄድኩ ብላ ሳሎን ውስጥ እየተንከባለለች ነበር ስታመሰግን የነበረው፣ የዛሬን የ3 ዓመት ያለፍኩትን ነገር እያስታወሰች። እና የእግዚአብሔር ስም ይባረክ። ችግራችን ካለፈ በኋላ እንረሳለን እግዚአብሔርን። ነገራችን ካለፈ በኋላ የዛ ሰዓት ላይ እኔ ልጄን ሊገል ነበር፣ እግዚአብሔር ግን በሌላ ልጅ ደግሞ ባርኮኛል። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ስም ብሩክ ይሁን። የእግዚአብሔር ባሪያ፣ እግዚአብሔር ዘመንህን፣ ህይወትህን፣ ነገርህን፣ ባለቤትህን፣ ልጆችን ሁሉ ይባርክ።
አሜን።
ጸጋ ላይ ጸጋ ጨምሮ ይስጥ።
አሜን።
እግዚአብሔር የማይከለከል በእጥፍ በእጥፍ እሱ አያልቅበትም። በቃ እኔም ለማውራት ይከብደኛል እና አንድ ነገር ብቻ አስቸግርሃለሁ።
አሜን።
የመጀመሪያ ጉባኤ እግዚአብሔር እንዲያከብርልኝ በእልልታና በጭብጨባ።
እሺ ቆማችሁ ለጌታ ለኢየሱስ ክብር አምጡ። እስኪ። ሃሌሉያ።
ሃሌሉያ።
እግዚአብሔር ይባርክሽ በሏት። እስኪ ፈውስሽ ይጽና በሏት። ነገርሽ ይጽና በሏት። ተባረኪ።
ናዝሬቱ በኢየሱስ ክርስቶስ ስምና ስልጣን ትውልድ ይባረክ፣ ዘመን ይባረክ፣ አገልግሎት ይባረክ።
አሜን። አሜን።
ከተገለጸ በላይ በኢየሱስ ክርስቶስ ስም የእግዚአብሔር ክብር እጥፍ ድርብ ይገለጽልህ።
አሜን።
ካገለገልክ ጌታ በኢየሱስ ክርስቶስ ስም ምድር ዳርቻ ሁሉ መሄድ መውረስ ይሁንልህ፣ ይሁንልህ።
አሜን። አሜን።
በጨለማ ላለው ሕዝብ ብርሃን ይብራ።
አሜን።
ትውልድ ይባረክ፣ ትዳር ይባረክ፣ ልጆች ይባረኩ።
አሜን። አሜን። አሜን።
አገልግሎት ካንተ ጋር አብሮ የሚያገልግሉት ይባረኩ።
አሜን።
ይህ ሕዝብ ይባረክ፣ ይህ ሕዝብ ይባረክ።
አሜን። አሜን።
ቅዱሳን ይባረኩ፣ ይባረኩ።
አሜን። አሜን።